ነው። ግን ግዴታነቱን ስንነጋገር ግዴታ
ቪዲዮ አሁንም ባልሰራ ደስ ይለኝ ነበረ። ነገር
ከማስረጃዎቹ አኳያ ሲታይ ግን ፊትን መሸፈን በሴት ልጅ ላይ
السلام عليكم ورحمة الله تعالى وبركاته። ዛሬ አንድ አጃኢብ የሆነ ነገር ይዤላችሁ መጥቻለሁ። ኧረ እስኪ ይህን ሰውዬ መጀመሪያ ራሳችሁ ተስማሙ በሉልኝ። ተመልከቱ።
ፊት አውራ አይደለም። ፊት ስንል አሁን ብዙ ጊዜ እናያለን አይደለ? ብዙ እህቶቻችን ፊታቸውን ይሸፍናሉ። ያ ሱና ነገር ነው፣ የተወደደ ነገር ነው። ግን ግዴታነቱን ስንነጋገር ግዴታ አይደለም። ባትሸፍን ወንጀል ውስጥ አትገባም ለማለታችን ነው።
بسم الله الرحمن الرحيم። ይህንን ቪዲዮ አሁንም ባልሰራ ደስ ይለኝ ነበረ። ነገር ግን ምን ይላሉ መሰላችሁ ዑለሞቻችን፣ إذا نطق الجهال፣ ጃሂል የሆኑ ሰዎች፣ አላዋቂ የሆኑ ሰዎች መናገር ሲጀምሩ፣ وسكت العالم፣ ዓሊም የሆኑ ሰዎች ወይም አዋቂ የሆኑ ሰዎች ዝምታን ሲመርጡ ዓለም ትዛባለች፣ ፍትዋን ታጣለች። ቢያንስ እንኳን ላንቺ እና ለመሰሎችሽ ካልገራላችሁ ለሌሎች ለገራላቸው ሰዎች ብትተውት አንደኛ። ሁለተኛው ይሄንን የመስአለተል ኺላፊ ምናልባት አንዳንድ በዚህ ዙሪያ ላይ ዑለሞች ብዙ በሕስ ያደረጉበት የሚነጋገሩበት የሆነ ጉዳይ ነው። ለዑለሞች ነገሩን ብትታዩ በእነሱ ላይ ያምር ነበረ። አንዳንዴ ምን ይላሉ አባባል፣ ዝንጀሮ የሆነ ዛፍ ላይ ወጥታ ፍሬ ለማውጣት ስትሞክር በጣም ራቃት ወይም ደግሞ አልቻለችም እና አቦ ይመራል ብላ ተመለሰች ይባላል። ይሄ አባባል ያው ግልጽ ነው ብዬ አስባለሁ። አንድ ነገርን ፈትዋ ለመስጠት ወይም ኢስላማዊ ብያኔን ለመስጠት ዒልም ያስፈልጋል። ጥልቅ ያለ ዒልም። ይሄ የሰለፎች ሳይሆን የኸለፎች መንገድ ነው፣ ሱና ነው ብሎ ለመናገር እኔ አሁን ሱና ነው ፈርድ ነው ለማለት አይደለም።
እሺ ከእናንተው ሼክ እስቲ ደግሞ ያለውን ስሙት።
ፊትን መሸፈንን አስመልክቶ በዑለማዎች መካከል የተለያየ አመለካከት ነው ያለው። ፊት መሸፈን ከናካቴው ግዴታ አይደለም የሚሉ በርካታ ሊቃውንቶች አሉ። የመዝሀብ ሊቃውንቶችም አሉ፣ ሌሎችም ሙሐዲሶች። ሌሎች ደግሞ አይደለም ዋጅብ ነው የሚሉ አሉ። የሀሳብ ልዩነት ያለበት መስአላ ቢሆንም ከማስረጃዎቹ አኳያ ሲታይ ግን ፊትን መሸፈን በሴት ልጅ ላይ ግዴታ አይደለም፣ ግዴታ አይደለም የሚለውን ነው ጠንካራ ሆኖ የምናገኘውና በሸፈነችበት ጊዜ መልካም ነገር ሰርታለች፣ ባልሸፈነችበት ጊዜም ኃጢአተኛ የምትሆንበት ሁኔታ የለም።
በጣም የገረመኝ ነገር ግን ዓሊም ዝም ሲል የምትለው part በጣም ዓሊም ነኝ እያለ ራሱን ማሰቡ በጣም የሚገርም ነው። እስኪ እነዚህን ስሟቸው።
قال قال رسول الله سلم قال قال رسول الله سلم።
የሚመክረው ያጣ ይመስለኛል። እስኪ ምከሩት። ለማንኛውም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።